እስቲ ከዚህ በላይ፣ እስቲ የመጨረሻ መጨረሻ፣ እስቲ ሰይጣን እየሰማ፣ እስቲ ሁኔታዎችም እያደመጡ፣ እስቲ የመጨረሻውን መጨረሻ አንዴ። ጌታ የተባረከ ይሁን። ሃሌሉያ። እግዚአብሔርን በጣም አድርጌ አመሰግናለሁ። ስለዚህ ጠዋት ከእግዚአብሔር ቃል እግዚአብሔር በልቤ ያኖረውን የእግዚአብሔርን ሐሳብ እንካፈላለን። ከዛ በፊት ግን መጽሐፍ ቅዱስ ሲናገር ምን ይላል? ዮሐንስ መንገድ ጠራጊ እንደነበረ በመጽሐፍ ቅዱስ ላይ ስንመለከት ስለ ዮሐንስ ይሄንን ነገር እናገኛለን። ምን አለ? ተራራ የሆነው ነገር ምን ይበል አለ? ዝቅ ይበላል። ሸለቆ የሆነው ነገር ደግሞ ምን ይበል አለ? ከፍ ይበላል። እንደገና ደግሞ የሰርጎባጣ ነው የሚባለው፣ ይሄ የማይመቸው ነገር ደግሞ ምን ይበል አለ? ይስተካከላል። ክብር ለኢየሱስ ይሁን። የሚገርማችሁ ይህንን ያለበት ምክንያት መጽሐፍ ቅዱስን በደንብ ስናጠና በእስራኤል ታሪክ ውስጥ አንድ ንጉሥ ከአንድ ቦታ ተነስቶ ወደ ሆነ ቦታ ሊሄድ ሲል አስቀድሞ የሚደረግ ነገር አለ። ሰዎች ይወጡና ሰረገላው የሚያልፍበትን ቦታ አስቀድመው ያስተካክሉታል። የሚቆፈር ካለ፣ ለመንገድ የማይመች፣ ሰረገላውን የማያስኬድ ነገር ካለ አስቀድመው ይጠርጉታል። ኢየሱስ ጌታ ነው። ልክ ከተጠረገ በኋላ የዛን ጊዜ ንጉሱ በሰረገላ ላይ ሆኖ በዛ ቦታ ላይ ያልፋል። እግዚአብሔር ይባረክ። ዛሬ አንድ ነገር ልላችሁ ነው። የነገስታት ንጉስ ኢየሱስ በመካከላችን ያልፋል። አሜን ትላላችሁ? አሜን በሉኛ። ስለዚህ የነገስታቱ ንጉስ ኢየሱስ ከሆነ በእኛ መሃል የሚያልፈው ተራራ የሆነው ምን ይበል? ዝቅ። ዝቅ ያለው ደግሞ ዛሬም ተስፋ አለ። ምን ይበል? ከፍ ይበል። እስቲ ከፍ እላለሁ በል። እስቲ ጩሁና ከበበለጠ ድምፅ ከፍ እላለሁ በል። ኢየሱስ ጌታ፣ ከፍ የሚያደርግ ጌታ በዚህ ስላለ ከፍ ይበል አለ። ደግሞ የማይመቸው፣ ማስኬድ የማይችል የሆነ ዥጉርጉር የሆነ ነገር፣ ሰርጎባጣ የሆነ ነገር ሁሉ ደግሞ ምን ይበል? ይስተካከል። ልክ እንደዚህ ሲሆን ጌታ ማለፍ አይቸገርም። አሜን ነው ወይ? እንደዚህ ሲሆን የእግዚአብሔር እጅ ይሰራል በመካከላችን። ጩሁና አሜን ልስማ እስቲ። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ጌታ ነው። ዛሬ ቶሎ ብዬ ሰዓቴን የምጠቀምበት ሐሳብ ምናልባት ከዚህ ከሰሞኑ ከሚነገረው ሐሳብ ጋር ጥሩ የሆነ መንደርደሪያ ሐሳብ ያለው ነገር ነው የምናገረው። ኢየሱስ ጌታ ነው። የምናገርበት ርዕስ እንደዚህ የሚል ነው፣ ምን ታያለህ የሚል ነው። ኢየሱስ ጌታ ነው። ምንድን ነው የሚታያችሁ? ምንድን ነው የሚታያችሁ? ይኸው እዚህ የተሰበሰበውን ሕዝብ ነው የማየው ልትሉኝ ትችላላችሁ። ትክክል ነው። የምነሳበት የመጽሐፍ ቅዱስ ክፍል ያለው በትንቢተ ኤርምያስ ላይ ምዕራፍ 1 ከ11 እስከ 13 ላይ በሚገኘው ሐሳብ ተነስቼ ነው ቶሎ ብዬ ሐሳቤን የምናገረው። ይህንን ክፍል ሁላችንም የምናውቀው ክፍል ነው። ቃሉ ምንድን ነው የሚለው? ቃሉ ላንብበው፣ እንደዚህ ይላል። የሂልቅያስ ልጅ ኤርምያስ የተናገረው ቃል ይህ ነው። አባቱም በቢንያም አገር በአናቶት ከሚገኙት ካህናት አንዱ ነበረ። የእግዚአብሔር ቃል የይሁዳ ንጉሥ የአሞን ልጅ ኢዮስያስ በነገሠ በ13ኛው ዓመት ወደ ኤርምያስ መጣ። ደግሞም በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም ንጉሠ ዘመን እንዲሁም በይሁዳ ንጉሥ በኢዮስያስ ልጅ በሴዴቅያስ ንግሠ ዘመን እስከ 11ኛው ዓመት መጨረሻ ድረስ የእስራኤል ሕዝብ ተማርኮ እስከ ሄደበት እስከ አምስተኛው ወር ድረስ ወደ እርሱ ይመጣ ነበረ። ከዛ እንደዚህ ይላል፣ የእግዚአብሔርም ቃል ወደ እኔ እንዲህም አለኝ፣ በማኅፀን ሳለ ሠራሁህ አወቅኩህ ይላል። አለፍ ብዬ ላንብበውና የምፈልገው ቁጥር 11 ላይ እንደዚህ ይላል፣ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ ሲል ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም ትክክል አይተሃል፣ ቃሌን እፈጽመው ዘንድ እተጋለሁና አለኝ። ዳግመኛ የእግዚአብሔር ቃል ምን ታያለህ ሲል ወደ እኔ መጣ ይላል። እስቲ አጭር ጸሎት እንጸልይ። ሃሌሉያ። አባት ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። ጌታ መንፈስ ቅዱስ ሆይ፣ በኢየሱስ ስም ቃልህን እንድትገልጥልን፣ እንድታስተምረን፣ መንፈሳችንን የሚያነቃ፣ ወደፊት የሚያሮጥ ነገር እንዲመጣ በመካከላችን እለምንሃለሁ። እግዚአብሔር ሆይ፣ ቃልህ እንደ መዶሻ ሆኖ በኢየሱስ ስም ከሕይወታችን ላይ መፍረስ ያለበትን እንዲያፈርስ እኔ ጸልያለሁ። ቃልህ እንደ ውሃ ሆኖ በሕይወታችን ውስጥ መታጠብ ያለበትን እንዲያጥብ እኔ ጸልያለሁ። በጌታ በኢየሱስ ስም ቃልህ በስልጣን በመካከላችን በመንፈስ ቅዱስ የተገለጠ ይሁን። ሁሉን ላንተ ሰጠን። የጨለማው ኃይል የተሰበረ ይሁን። የአጋንንት ሥራ የፈረሰ ይሁን። የአጋንንት ጉልበት የተገለበጠ ይሁን። ላርዳራዜካቲጃ ላቮሶ ፕሬዲን። በናዝሬቱ በኢየሱስ ስም የጨለማ ምክር የፈረሰ ይሁን። ፕራልዶራ፣ እስቲ አንዴ እንቆማለን። ዤላላላ ፖራራዲጋ ሶፕሮጆላ ሃድራዲስ የላራፓሴ ካማንዶ ሬሌቫኒሴ። ሃሌሉያ። በጌታ በኢየሱስ ስም እጆቻችሁን አንዴ ታነሳላችሁ። ራካታራ ባዞ ባላራዲጋ ሎራ ሌታሴ ካራባያ ሶኮራ ፓራዲጋ ሎራ። የወንጌል እንቅፋት የሆነ፣ የእውነት እንቅፋት የሆነ በጌታ በኢየሱስ ስም የተገለበጠ ይሁን። በኢየሱስ ስም ከዚህ ከተማ ላይ የወደቀ ይሁን። በኢየሱስ ስም የወደቀ ይሁን። በኢየሱስ ስም የተገለበጠ ይሁን። ራካቶ፣ እጆቻችሁን አንሱ። አንድ መንፈስ አለ የሚመታ። ሬላ ዳላቶራ ተቆጥቶ የወጣ መንፈስ በጌታ በኢየሱስ ስም የተሰበረ ይሁን። የተሰበረ ይሁን። የአጋንንት ኃይል ይሰበር፣ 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 ይሰበር። ራካታራጆን። እስቲ አንዴ ተቃውሙ፣ ተቃውሙ። እስቲ ሌራ ፓሴ ፕራጆና ካላ። እስቲ ተቃውሙ፣ መናፍስቶችን ተቃውሙ። እኛ ስንሰራ እነሱ ዝም ብለው አያዩም። እስቲ ለ2 ደቂቃ ተቃውሙ። የጨለማ ምክር ይገልበጥ፣ የአጋንንት መሰረቱ ይፍረስ። በጌታ በኢየሱስ ከከተማው ላይ ይገልበጥ፣ ከትውልዱ ላይ ይገልበጥ፣ ጨለማ ይገፈፍ በኢየሱስ ስም። እስቲ ተቃውሙ፣ ድምፃችሁን አውጡና ተቃውሙት እስቲ። ሼካ ታራባዞፔ ሬካ ታቼካ ቶራ ፓሴ። በጌታ በኢየሱስ ስም ወጋው። በኢየሱስ ስም ኃይልን አፈረስኩ። በኢየሱስ ስም መሰረት ይነቀል። በኢየሱስ ስም ኃይል ይፍረስ። በኢየሱስ ስም ማጋራ። ተቃውሙ እስቲ፣ ተቃውሙ፣ ተቃውሙ። ራካታራ ለእግዚአብሔር መንፈስ እንታዘዛል። ዤካራ ዳሊላ ሌሌሌሌሌሌሌ ካቶራ ብራጄኒያስ። በናዝሬቱ በኢየሱስ፣ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም። እግዚአብሔር ሆይ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። የጨለማ ምክር የተገለበጠ ይሁን። በኢየሱስ ስም የፈረሰ ይሁን። በዚህ ከተማ ላይ ማልደው የወጡ፣ በአየሩ ላይ የሚበሩ በኢየሱስ ስም ክንፋቸው የተመታ ይሁን። በኢየሱስ ስም የተመታ ይሁን። ሰዎች ለእውነት እንዳይታዘዙ የማያምኑትን አእምሮ ያጨለመ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ጌታ መንፈስ ቅዱስ ሆይ ሁሉን ላንተ ሰጠን፣ አከበርን በኢየሱስ ስም። አሜን። ጌታ ይባርካችሁ። እግዚአብሔር ይባረክ። ኢየሱስ ጌታ። እሺ፣ ወደ ሐሳቤ ፈጠን ብዬ ልምጣ። እግዚአብሔር ይህንን ሰው በምዕራፍ 1 ላይ ገና የሕይወቱን ጅማሬ ላይ አገልግሎቱን ሳይጀምር እግዚአብሔር ወደዚህ ሰው እንደዚህ ብሎ መጣ። ኤርምያስ ሆይ ምን ታያለህ? ምንድነው የምትመለከተው? በመንፈስ ውስጥ፣ በመንፈሳዊ አይኖች ውስጥ፣ መንፈሳዊ አይኖች የሚመለከቱት ነገር ምንድን ነው ብሎ እግዚአብሔር ገና ከአገልግሎቱ ጅማሬ ላይ ሲመጣ እንመለከታል። የሚገርማችሁ ይህ ሰው ኤርምያስ የሚባለው አገልግሎቱን የጀመረው 20 ዓመት ዕድሜ አካባቢ ነው ይባል።
ገና በወጣትነቱ በልጅነቱ አካባቢ ነው እግዚአብሔር ገና ሩቅ ሳይሄድ የመጽሐፉን 52 ምዕራፍ ሳይጓዝ እግዚአብሔር እንደዚህ አለው፣ ምንድን ነው የሚታይ? ዛሬ መልእክት አለኝ ለሁላችን ለእያንዳንዳችን። ምንድን ነው የሚታያችሁ? መቼ ምንድን ነው የሚታያችሁ ብዬ ስጠይቅ ከግንባራችን ዝቅ ብሎ በአፍንጮቻችን መሃል ላይ ያለው ስለ ሁለቱ አይን አይደለም። በመንፈሳዊ አይኖቻችን ምንድን ነው የሚታየን? ይሄ በግልም በህብረትም የምንመልሰው ጥያቄ ነው። ማንም ሰው ከዚህ ጥያቄ አያመልጥም። ምንድን ነው የሚታየን? ወገኖች አንድ ነገር ልንገራችሁ። ብዙ ጊዜ በመንፈሳዊው ዓለም ውስጥ ብዙ ሰዎች ወደ ቤተ ክርስቲያን ዝም ብለው መጥተው ነው የሚሄዱት። የመንፈሳዊውን አገልግሎት ሌላውን ነገር ለአገልጋዮች ትተው ነው የሚኖሩት። ይሄ ትክክለኛ ነገር አይደለም። እግዚአብሔር ዛሬ ሁላችንን የሚጠይቀን ነገር ምንድን ነው? ምንድን ነው በግል የምታዩት? የሚታያችሁ ነገር ምንድን ነው? በመንፈሳችሁ ላይ የተቀመጠ ነገር ምንድን ነው? ዛሬ እግዚአብሔር ይባርከው። የእግዚአብሔር ትልቁ ጎል እይታ አንዱ ወንጌልን ለፍጥረት ሁሉ ምን ማለት ነው? መስበክ ነው። ጥሩ እይታ ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ወደ ዓለም ሁሉ ምን በሉ ተብሏልና ሂዱ ተብሏልና፣ እኛ ግን ኑ አንልም፣ እንሄዳለን። አሜን በሉ። አሁን ኑ እየተባለ ነው። አይ እንሄዳለን፣ እንሄዳለን። መሄድ ነው የሚሻለው። እንደዚህ ነው የሚለው ቃሉ። ክብር ለኢየሱስ ይሁን። ይሄ ጥሩ እይታ ነው። ምንድን ነው መንፈሳችን ላይ የተቀመጠው? ሁላችንም በክርስቶስ ኢየሱስ አምነን ወደ ጌታ ስንመጣና አዲስ ፍጥረት ከሆንበት ጊዜ ጀምሮ ሙት የሆነው መንፈሳችን በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን መንፈሳችን ሕያው ሆኗል። አሜን ትላለህ ወይ? ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ሕያው ከሆነ መንፈስ በመንፈሳችን እንድናይ እግዚአብሔር immediately ጌታን ከተቀበልን በኋላ መንፈሳዊ ዓይን ተገጥሞልሃል። ኢየሱስ ጌታ ነው። መንፈሳዊ ዓይን በጌታ ላመነ ሁሉ ተሰጥቶታል። ግን በዚህ በመንፈሳችን በመንፈሳዊ ዓይኖቻችን የምናየው ነገር ምንድን ነው ነው? ምንድን ነው የሚታያችሁ? ይሄ ርዕስ ሁላችንንም ወደ ውስጣችን የሚመልስ ነው እንጂ ወደዛ ወደዚህ የምንልበት ርዕስ አይደለም። ምን ታያለህ? የግል ጉዳይ ነው። ሁላችንንም ወደ ውስጣችን ይመልሰናል። እግዚአብሔር በዚህ ጥያቄ አሁንም ወደ ውስጣችን ይመልሰን። አሜን በሉኝ። ክብር ለኢየሱስ ይሁን። ምንድነው የሚታያችሁ? ለመንፈሳዊው ዓለም ለክርስትና ሕይወት እንደ ጀርባ አጥንት ተብሎ ከሚቆጠሩት ወይም አንዳንድ ጊዜ ይሄ ዓይን ነው ተብሎ እንደሚባለው ዋና ነገር መንፈሳዊ እይታ ወሳኝ ነገር ነው። ዝም ብሎ መጥቶ መሄድ አይደለም። ዝም ብሎ ነገሮችን ለሌሎች መተው አይደለም። በመንፈሳችን ምንድን ነው የሚታየን? እግዚአብሔር ዛሬ በመንፈሱ ትልቁ እግዚአብሔር አንድ ነገር ይናገራችኋል። ምንድን ነው የምታዩት? ሻካራባሳ ምንድን ነው የሚታያችሁ? ወገኖቼ ሆይ፣ በእግዚአብሔር ቤት ስንመጣ ጌታን ካመንን ጀምሮ እያንዳንዳችንን ከአንዳችን የሚለየን መንፈሳዊ እይታችን ነው። መንፈሳዊ አመለካከታችን ነው ሁላችንንም የሚለየን። የፈሰሰልን ደም አንድ ደም ነው። በአንዱ በክቡር በኢየሱስ ደም ምን ብለናል? ተዋጅተናል። አሜን በሉ እስቲ ሃሌሉያ። የሞተልን አንድ ጌታ ነው። ማን ነው? እሱም ኢየሱስ ክርስቶስ ነው። ጌታን የተቀበልንበት መንገድ ራሱ አንድ ነው። ግን ወደ ጌታ ቤት ከመጣን በኋላ የሚለየን መንፈሳዊ እይታ ነው። አሜን በላ። ይሄ ነው የሚለይህ። ምንድን ነው የሚታየህ? በጌታ 70 ዓመት ሊሆን ይችላል። ግን ምንድን ነው የሚታየህ? ዛሬ ጌታን ትላንት የተቀበልክ ልትሆን ትችላለህ። እግዚአብሔር ላንተም የምታየው ነገር ይሰጥሃል። አሜን በልና ጩህ። እግዚአብሔር የምታየው ነገር ይሰጥሃል። ምንድን ነው የሚታየን? ለምሳሌ ሁለት ሰዎች እኩል ጌታን የተቀበሉ ሰዎች ቢኖሩ አንደኛው ሰውዬ መንፈሳዊ ሕይወቱ ከፍተኛ የሆነ ፍጥነት ቢኖረውና ፍሬ ቢያፈራ፣ ይሄን ሰውዬ ከዛኛው ሰውዬ የለየው ምንድን ነው ብላችሁ ብትጠይቁኝ፣ ለተካፈለው ሕይወት ያለው መንፈሳዊ እይታ ነው። ኢየሱስ ጌታ። ስለዚህ ወገኖቼ፣ ምንድን ነው የሚታያችሁ? የሚገርመው ነገር በመጽሐፍ ቅዱስ ውስጥ ላይ ስትመለከቱ አንድ ጊዜ ሙሴ እንደዚህ አደረገ። ከ12ቱ ከእስራኤል ነገዶች መረጠና አንዳንድ ከነአን ወደሚባል ቦታ ከነአንን ሰልለው እንዲመጡ ምኖችን ላከ? ሰዎችን ላከ። ወደዛ ከላካቸው በኋላ የሚገርም ነገር ነው የሆነው። እነዚህ ሰዎች ህይወታቸውን ስታጠኑ የበሉት መብል አንድ አይነት ነው። ከግብፅም የወጡት ምንድን ነው? አብረው ነው የወጡት። ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 10 ከ1 ጀምሮ እንደዚህ ይላል። ሁሉ አንድ መብል ምን ባሉ? በሉ። አንዱን መጠጥ ምን አደረጉ? ጠጡ። ይከተላቸው ከነበረው ማለት ምን ብለዋል? ጠጥተዋል። ግን በእነዚህ በሁሉ እግዚአብሔር ስላልተደሰተ በምድረ በዳ ላይ ምን ብለው ቀርተዋልና ይላል፣ ወድቀው ቀርተዋልና ይላል። Listen፣ አንድ አይነት ምግብ በልተዋል። አንድ አይነት ታምር ነው ያዩት። አንድ አይነት አጠራር ነው የተጠሩት ወደ ጌታ የመጡት። ነገር ግን እነዚህ ሰዎች ከነአንን ሰልለው ሲመጡ ለሙሴ ሪፖርት ሲያደርጉ የዛን ጊዜ የእይታ ልዩነት ተፈጠረ። አንድ አይነት ጌታን ተቀብለን፣ አንድ አይነት መንፈስ ጠጥተን አሁን መጮህ አለብን። ኢየሱስ ጌታ ነው። ዝም ብሎ መኖር የለም። ኢየሱስ ጌታ ነው። መንፈሳዊ አይኖቻችን ዛሬ ሊከፈቱ ይገባል። አሜን በል። አንድ አይነት ነገር ተካፍለው ነገር ግን ካዩት ነገር የተነሳ እነዚህ ሰዎች የተለያዩ ሆኑ። እይታቸው፣ እነዚህ 10ሩ ያዩት በራሳቸው በመንፈሳዊ፣ ማን ነው፣ በስጋዊ አይን ነው ያዩት። እነዛ ሁለቱ ግን ክብር ለኢየሱስ ይሁን፣ በመንፈስ በእግዚአብሔር አይን አዩ። ሃሌሉያ! ዛሬም እግዚአብሔር በመንፈስ የሚያዩ ትውልዶች፣ አይኖቻቸው የበራላቸው ትውልዶች ከዚህ ቤተ ክርስቲያን ይፈልጋል። አሜን በል። እይታቸው ለያቸው። ያዕቆብም 12 ልጆች ነበሩት። 11ዱ የዕድሜ ልካቸውን ሁሉ ተኝተው ነው የሚነሱት። አንተ ይተኛሉ፣ ይነሳሉ፣ ሌላ ነገር የለም። ሙሉ ዕድሜያቸውን የጨረሱት ተኝተው ዝም ብሎ በመነሳት ነው። አንዱ ግን ዮሴፍ ይተኛል፣ ሳያይ አይነሳም። አሜን በለኝ እስኪ። ኢየሱስ ጌታ ነው። ሄይ፣ ኢየሱስ የተባረከ ጌታ ነው። ከዚህ በኋላ ሌሊቶቻችን ያለ ህልም እንዳይነጉ በኢየሱስ ስም ይሁንላችሁ። ያለ ራእይ የሚነጋ ሌሊት ዛሬ ያቁም። አሜን በለ። ያለ እይታ የሚቃጠል ዕድሜ በሕይወት ላይ ዛሬ በእግዚአብሔር መንፈስ ቆረጥኩ፣ የተቆረጠ ይሁን። አሜን በል። ዮሴፍ ይተኛል፣ ይዞ ነው የሚነሳው። አንተ ኢየሱስ ጌታ ነው። አያለው ይላሉልኝ። እስቲ አያለው በሉ እስቲ። ጩሁና እስቲ አያለው በሉ እስቲ። እግዚአብሔር ዛሬ የመንፈሳዊ አይኖቻችንን ሌንስ ይለጥጠዋል። አሜን በል። በእግዚአብሔር ቃል መንፈስ ዛሬ አይኖቻችን ይለጠጣሉ። አሜን በል። ዝም ብለህ ቁጭ ብለህ አትቀርም። እግዚአብሔር የተባረከውን ታያለህ። አሜን በል። ፕራሳካቶሶ። እኔማ ከዚህ በኋላ ያለ ራእይ የሚነጋ ሌሊቶችን ተቃወምኩ። አሜን በል። ያለ ራእይ፣ ያለ ህልም፣ ያለ እይታ የሚሄዱ ቀኖች በኢየሱስ ስም ዛሬ pause እናደርጋለን። ኢየሱስ ጌታ ነው። እግዚአብሔር በሕይወታችን ላይ መንፈሳዊ እይታ እንዲኖረን ይፈልጋል። ክብር ለኢየሱስ ይሁን። እሺ፣ ፈጠን ብዬ ወደ ሐሳቤ ልግባ። ታዲያ እግዚአብሔር ሁላችንንም ዛሬ በብርቱ የሚጠይቀን አንድ ጥያቄ አለ። ነገሮችን የምደጋግመው በደንብ ሐሳቡን እንድትይዙልኝ ነው።
እንደ ግለሰብ ምን ታያል? እንደ አገልጋይ ምን ታያል? እንደ ቤተ ክርስቲያንስ ምን ይታየናል? ይሄን ጥያቄ ለራሳችሁ እንድትመልሱ ትፈልጋ። እስኪ ወደ ተነሳሁበት ሐሳብ ልመለስና ቶሎ ብዬ ሐሳቦቼን ልናገር። የሚገርመው ኤርሚያስ የሚባለው ሰውዬ አገልግሎቱን ከመጀመሩ በፊት ነው ቅድም እንደነገርኳችሁ እግዚአብሔር ይህን ጥያቄ ወደ ሕይወቱ ያመጣው። የተጻፈው ይሄ መጽሐፍ ስትመለከቱት የኤርሚያስ መጽሐፍ major ከሚባሉት መጽሐፎች አንዱ ነው። የአሁኑ ሰዎች major prophet ምናምን እንደሚሉት አይደለም። ደስ አይደለም፣ ደስ አይደለም፣ አይደለም። Major ያሰኘው ይህንን መጽሐፍ ምንድን ነው? የመጽሐፉ ይዘትና ስፋት፣ መጽሐፉ ውስጥ ከተጻፉት ሰፊ ሐሳቦች የተነሳ ነው major የተባለው እንጂ በማበላለጥ አይደለም። Major የተባለበት፣ እሺ፣ ወደ ሌላ ነገር ባልገባ እንደዛ። ይሄ ሰውዬ major የተባለ መጽሐፍ ነው የጻፈው። በጣም ሰፊ መጽሐፍ ነው የጻፈው። አንድ የገረመኝን ነገር ልንገራችሁ። የኤርሚያስ የሚባለውን የስሙን ትርጓሜ ስትመለከቱት፣ መጽሐፍ ቅዱስን ስታጠኑ ሰዎች ሶስት ነገር ይሰጣሉ ይባላል። አንደኛው እግዚአብሔር ይደግፍሃል የሚል ነው። ሁለተኛው ደግሞ እግዚአብሔር ይመሰርታል የሚል ነው። በአብዛኛዎቹ ግን የሚስማሙበት ይላል እግዚአብሔር ይወረውራል። እግዚአብሔር ይወረውራል። ለምንድን ነው ወደዚህ ሐሳብ የመጣሁበት? ቶሎ ነገር አንድ ሐሳብ ልናገርና ልሂድ። ይሄ ሰውዬ መጽሐፍ ቅዱስን በደንብ ስታጠኑት የኤርሚያስን መጽሐፍ በመጽሐፍ ቅዱስ ውስጥ ካሉት ነቢያቶች ሁሉ በሕይወቱ ውስጥ ከባድ ፈተና የደረሰበት ነቢይ ይሄ ነው። እንዲያውም እግዚአብሔርን አታለልከኝ፣ እኔም ምን አልኩኝ ተታለልኩኝ እስኪል ድረስ በጥፊ ሲመቱት በተለያየ ውጣ ውረድ ውስጥ ያለፈ ሰው። ነገር ግን መጀመሪያ ላይ ያየው እይታ ከዚህ ሁሉ ነገር በላይ አስኬደው። አሜን በል። ዛሬ በሕይወታችን ላይ ያየነው እይታ ነው ረጅም የሚያስኬደን። ሃሌሉያ! ማንኛውንም ነገር ጥሰን እንድንሄድ የሚያደርግ እይታ ነው brother። እግዚአብሔር እንደዚህ አለው፣ ምንድን ነው የምታየው? ከዛ በኋላ እግዚአብሔርም ከጠየቀው በኋላ ለዚህ ጥያቄ ኤርሚያስ መልስ ሰጥቷል። ዛሬም የምፈልገው አንድ ነገር ነው። እግዚአብሔር እንደዚህ ይላችኋል፣ ምንድን ነው የምታዩት? መልስ እንድትሰጡት እግዚአብሔር ይፈልጋል። የምታዩትን ነገር ለእግዚአብሔር እንድትነግሩት እግዚአብሔር ይፈልጋል። በመጽሐፍ ቅዱስ ውስጥ ስትመለከቱ እግዚአብሔር የተወሰኑ ሰዎችን ምንድን ነው የምታዩት ብሎ በቀጥታ ሲናገራቸው እንመለከታለን። የሚገርመው አንድ ነገር ኤርሚያስን ስታዩት ኤርሚያስን በምዕራፍ ውስጥ እግዚአብሔር ሶስት ጊዜ ተገልጦ ምንድን ነው የምታየው ብሎ ጠይቆታል። የመጀመሪያው ፈጠን ብዬ ልሂድ። ኤርሚያስ 1:11 ላይ፣ ኤርሚያስ 1:13 ላይ፣ እንደገና ኤርሚያስ 24:3 ላይ እግዚአብሔር በተደጋጋሚ መጥቶ የእይታ ጥያቄ ጠይቋቸዋል። ምንድን ነው የምታየው? እንደገና ደግሞ ዘካርያስ ላይ ብትሄዱ ዘካርያስ 4:2፣ ዘካርያስ 5:2 ላይ እግዚአብሔር እነዚህንም ነቢያቶች ምንድን ነው የምታዩት ብሎ ጠይቋቸዋል። ነቢዩ አሞጽንም እንደዚህ እግዚአብሔር ጠይቆታል። ምንድን ነው የምታየው ብሎ በ7:8 ላይ ታገኙታላችሁ። የሚገርመው እግዚአብሔር በየምዕራፉ ነው እየሄደ የጠየቃቸው። ለምን እንደሆነ ታውቃላችሁ? እይታ በየጊዜው check ካልተደረገ ችግር ሊፈጥር ይችላል። ስለዚህ በየህይወታቸው በየአገልግሎታቸው መሃል ላይ በየምዕራፉ እግዚአብሔር እየተገለጠ ምንድን ነው የምታየው ይላቸው። ለምንድን ነው አይን ቶሎ check ካልተደረገ በጊዜ ሂደት ውስጥ እንደገና እድሜ እየጨመረ ሲሄድ አይን ምን ይላል? ይደክማል። ስለዚህ ሁልጊዜ ምን መደረግ አለበት? Check መደረግ አለበት። እግዚአብሔር እነዚህ ሰዎች እየደጋገመ በየምዕራፉ ሲጠይቃቸው እንመለከታል። ልፍጠንና እንግዲህ እይታ በጣም ወሳኝ ነገር ከሆነ የምናገረው ስለዚህኛው ሳይሆን በመንፈሳዊ አይኖቻችን ላይ ስላየ እይታ ነው የምናገረው። እነዚህ እይታዎቻችንን ወይም በትክክል አጥርተን እንድናይ እግዚአብሔር እንደጠየቀው መልካም አይተሃል እንደተባለ እግዚአብሔር መልካም ነው ያለውን ነገር እንዳናይ የሚከለክሉ ነገሮች ምንድን ናቸው? አንደኛ። በሁለተኛ ደረጃ እንደ ንዑስ ርዕስ እንድትወስዱልኝ የሚፈልገው መንፈሳዊ እይታ ማጣትስ ምንድን ነው የሚያስከትለው ጉዳት? ሶስተኛ፣ ፈጠን ብዬ ደግሞ መንፈሳዊ እይታ እንዲኖረን፣ ይሄ አሁን የጠፋ እይታ ካለ ይህ እይታ እንዲበራ ምንድን ነው መደረግ ያለበት? እነዚህ ሶስት ነገሮች ፈጠን ብዬ እናገራለሁ። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ አይደል? ጌታ ይባረክ። ምንድን ነው መንፈሳዊ እይታን የሚከለክለው? የመጀመሪያው የማናመቻምቸው ኃጢአት መንፈሳዊ እይታን ያጠፋል። አሜን በሉ እስቲ። ያለ ቅድስና እግዚአብሔርን ማየት አይ። እስቲ በዳበሳ በሉ። ከዚህ በኋላ በማየት እናገለግላለን። አሜን በሉ። ይሄ ዝም ብሎ እዛ ጨጓራ ምናምን ብቻ አይደለም፣ እሱ አይደለም። ከዛ ባለፈ መንፈሳዊ እይታ እግዚአብሔር ዛሬ ይባርከናል። አሜን ይባላል። ከዛ ጠጋ ካለው በኋላ እጆቹን ሲነካቸው እጁ የማን ነው አለ? የኤሳው ነው አለ። ድምፅ ግን የማን ነው? የያዕቆብ አለ። ይሄ ሰውዬ በረከቱን ለመልቀቅ የመንፈሳዊ እይታ ችግር ስለገጠመው ምንም ማድረግ አልቻለም። የተጠቀመው ስልት ምንድን ነው? ዳበሳ ነው። ከዚህ በኋላ በዳበሳ አገልግሎት ያቆማል በሉ እስቲ። በዳበሳ መኖር ምን ይላል? ያቆማል በል ጩኹና። በመላምት መኖር፣ ዝም ብሎ ድሮ የሆነ የምንጫወተው ነገር አለ፣ እንደዚህ ይሉና ያው መንፈሳዊ እይታ ሲመጣ፣ እይታ ሲጠፋ እንደዛ ነው የምትሆነው። ዝም ብሎ በመሰለኝ መኖር በጌታ በኢየሱስ ስም የተገፈፈ ይሁን። ኢየሱስ ያድናል። አሜን በል እስቲ፣ ቅርፊት ይወድቅልሃል። አይ ኢየሱስ ያድናል። ዳበሳ በኢየሱስ ስም የቆመ አይተህ ትኖራል። እግዚአብሔር ያለመልህን አይተህ ትኖራል። እግዚአብሔር ያየልህን አይተህ ትወጣለህ፣ ትገባለህ። እግዚአብሔር ወዳለልህ አይተህ ትደርሳለህ። ጩኹና አሜን በል እስቲ። ይሄ ሰውዬ በ revision እንጂ በ vision አይደለም የሚኖረው። ወይ revision፣ ወይ revision፣ ወይ revision፣ እየከለሱ መኖር፣ ትላንትን እየከለሱ መኖር እይታ እኮ ስለሌለ ነው ወገኖቼ። ዛሬ መንፈሳዊ እይታዎቻችንን እግዚአብሔር ይከፍታቸዋል። በ vision እንጂ በ revision አንኖርም። አሜን በለኝ። ኢየሱስ የተባረከ ጌታ ነው። ቶሎ ልበልና ጨርስ። የመጨረሻው አለማየት የሚዳርገው በስጋ ጀምረን በስጋ፣ በመንፈስ ጀምረን በስጋ የምንጨርስ ሰዎች ነው የምንሆነው። ገላትያ ሰዎች ትዝ ይሏችኋል አይደል? አጀማመራቸው በምን ነበረ? በመንፈስ ነበረ። እነሱ ግን በምን ጨረሱ ይላል? በስጋ ጨረሱ። መንፈሳዊ ዓለም አጀማመር ሳይሆን አጨራረስ ነው brothers።
መጀመርማ ብዙ ሰዎች ጀምረዋል። እንድትጨርስ ግን የሚያስፈልገው አይን ነው፣ እይታ ነው። እሺ፣ የተስተካከለ እይታ፣ መንፈሳዊ እይታ እንዲኖረን የሚያደርገን ማከሚያው ምንድን ነው? ዝም ብዬ ሌላውን ብቻ አውርቼ ባቆም ጥሩ አይሆን። በምንድን ነው የሚታከመው መንፈሳዊ እይታ? ምን ታያለህ ተብለሃል። ይሄ እይታ እንዲስተካከል፣ እግዚአብሔር እንዲያስተካክለው፣ እግዚአብሔር የሚያየውን እንዳይ ምንድን ነው ማድረግ ያለብኝ? የመጀመሪያው መንፈሳዊ እይታን የሚያጠራ የእግዚአብሔር ቃል ነው። አሜን በል። ከቃሉ ውጭ እይታ የሚያጠራ የለም። ሁሉ ነገር በቃል ውስጥ ነው የሚያልፈው። አሜን በልና ጩህ እንጂ። ዛሬ የተበላሸ እይታችሁ እንዲጠራ ካስፈለገ ወደ እግዚአብሔር ቃል ኑ። እይታን የሚያጠራ የእግዚአብሔር ቃል ነው። መንፈሳዊ እይታን የሚያጠራ የእግዚአብሔር ቃል ነው። መንፈሳዊ አመለካከት እንዲኖር የሚያደርግ የእግዚአብሔር ቃል። እነዚህ የኤማሁስ ሰዎች ታሪኩን ታውቁታላችሁ። ተስፋ ቆርጠው እየሄዱ ሳለ ይላል፣ ኢየሱስ ክርስቶስ አብሯቸው መጥቶ መሄድ ጀመረ። ከዛ የሚገርመው ታሪኩን ስታዩት ዓይናቸው ታውሮ ስለነበረ አላወቁትም ይላል። ከዛ እቤታቸው ገብቶ ይላል፣ እንጀራንም ቆርሶ በሰጣቸው ጊዜ ዓይኖቻቸው ምን አሉ ይላል? ተከፈቱ። እስቲ ተከፈቱ በሉ። Brother፣ በሌማታችን ውስጥ ያለው እንጀራ አይደለም፣ የእግዚአብሔር ቃል ነው። ቃል ነው ዓይን የሚከፍተው። Brother፣ ወደ ቃል ተመለስ። ወደ ተለያየ ቦታ አትሂድ። እጅ ብጫን ምን ቢባል እሱ አይደለም። ወደ እግዚአብሔር ቃል ተመለሱ። የእግዚአብሔር ቃል መንፈሳዊ ዓይኖችን ይከፍታል። እነዚህ ሰዎች መጀመሪያ ሲናገረን ልባችን ምን ይል ነበር አሉ? ይቀልጥ ነበር አሉ። እኔ አሁን ልብ የሚያቀልጥ ቃል አይደለም የምፈልገው፣ ዓይን የሚከፍት ነው። ጩህ በልልኝ። ይሆንም ስናገር አንዳንዶቻችሁ ልባችሁ ሊቀልጥ ይችላል። እኔ የሚቀልጥ ሳይሆን የሚገልጥ ነው። አሜን በለኝ እስኪ። ጩኽና አሜን በል እንጂ። አሁን የሚያስፈልገን ወገኖቼ ልብ አቅልጦ እዚህ ጋር ዘልሎ የሚያስቀር ሳይሆን ዓይንህን ፍትው አድርጎ የሚያበራ እግዚአብሔር ቃል። የራሳ ካፖራ ወደዚህ ቃል ውስጥ ዘለን እንገባለን። አሜን በልሴ። ወደ እግዚአብሔር ቃል እንመለሳለን። አሜን በልሴ። የዛን ጊዜ መንፈሳዊ ነገር ምንም ምንም የሆነ ብዥ የሚል ነገር አይኖርም። ኢየሱስ ጌታ ነው። ወደ እግዚአብሔር ቃል እንመለሳለን። የእግዚአብሔር ቃል በመንፈሳዊ ዓይኖቻችን ላይ የተጋረዱ ሞራዎችን ጥርግ አድርጎ የሚጥል። ኢየሱስ ጌታ። ወይ የእግዚአብሔር ቃል ደስ ይላል። አንተ እስቲ አጨብጭቡ ለእግዚአብሔር ቃል። ደስ አይልም የእግዚአብሔር ቃል? ወደ ቃሉ እንመለሳለን። ዳዊት ለዚህ ነው ቃልህ ለእግሮቼ መብራት ለመንገዴ ምንድን ነው አለ። እስቲ ጩሁና ምንድን ነው አለ? ብርሃን ነው። በእግዚአብሔር ቃል ውስጥ ስንገባ እይታ እናገኛለን። የተስተካከለ እይታ እናገኛለን። ስለዚህ ወደ እግዚአብሔር ቃል እንመለሳለን። የመጨረሻው መጨረሻ የጠራ እይታ እንዲኖረን ወደ ጸሎት መመለስ ነው። መጮህ፣ እስቲ መጮህ በሉ። እስቲ አንድ ጊዜ ኡ በሉ እስቲ። በቃ በቃ፣ እንዳይመጡ እንዳይዙን። ኢየሱስ የተባረከ ጌታ ነው። አሁንም ወደዚህ ወደ ሉቃስ፣ ወደ በርተሎሜዎስ ልመልሳችሁ። ይሄ ሰውዬ ዘመኑን ሁሉ የተቸገረበት አንድ ነገር ምንድን ነው? እንዳየነው እይታ ነው። ከሰው በታች ያደረገው፣ በአንድ ቦታ እንዲኖር ያደረገው፣ በአንድ ስፍራ ያስቀረው ያለማየቱ ምክንያት ስለሆነ፣ አንድ ቀን ግን አንድ ነገር ሊያደርግ ተነሳ። ኢየሱስ ክርስቶስ በዚህ ያልፋል የሚለውን ድምፅ ሰማ። ኢየሱስ ዛሬ በዚህ ያልፋል። አሜን በል። ኢየሱስ እያለፈ ነው። እሺ፣ እያለፈ ነው። ያልፋል ገና ሊሆን ይችላል። እያለፈ ነው። እስቲ እያለፈ ነው ኢየሱስ። አሜን በል። ከዛ እያለፈ ነው ሲሉት አንድ ነገር ሊያደርግ ተነሳ። እኔ የዳዊት ልጅ ሆይ የሚለውንም ይሄ መረዳት ከየት እንዳመጣው አላቅም። ምናልባት የሰማው ነገር ይኖር ይሆን፣ ያነበበው ነገር አላቅም። ነገር ግን ያልፋል ሲሉት አንድ ነገር አሰበ። የዳዊት ልጅ ሆይ ማረኝ ብሎ ጮኸ። አሜን በል። ኢየሱስ ጌታ ነው። ዛሬ የዳዊት ልጅ ሆይ ማረኝ ብለን የምንጮህበት ጊዜ ነው፣ የምንጸልይበት ጊዜ ነው። ከዛ ኢየሱስ ክርስቶስ ቆመና፣ መቼም ከጮህን አይቀር ኢየሱስን የሚያስቆም ጩኸት እንጩህ አይመስላችሁ? የሚያስቆም ጩኸት እንጩህ። እንዳያልፈን የሚያደርግ ጸሎት እንጸልይ። ኢየሱስ ጌታ ነው። ኢየሱስም ወደዙ ቀርቦ ይላል፣ ምን ታያለህ ብሎ ጠየቀው። ምን እንዳደርግልህ ትወዳለህ አለው። ሰዎችም ምን አሉት ይላል፣ ዝም እንዲል ምን አሉት? ገሰጹት። ወገኖቼ ሆይ፣ ዝም እንዲል ቢገስጹትም ዛሬ ከሌላው ቀን የተለየ ነው። በጣም very serious የሆነ ጉዳይ ነው። ዝም ምን አልልም። እስቲ ዝም አልልም በል እስቲ። የአይን ጉዳይ ነው፣ ዝም አልልም። እስቲ የአይን ጉዳይ ነው፣ ዝም አልልም። Brother፣ የአይን ጉዳይ ነው እንዴ ዝም እላለሁ? ዞር በል። ዛሬ መንፈሳዊ አይኖቻችን ላይ የአይን ጉዳይ ነው። ራሳ ካቻታሴ እንዴት ዝም ብለህ ትቀመጣል? የአይን ጉዳይ እኮ ነው። አንተ አይን እኮ ነው። እጮኻለሁ አለ። የዳዊት ልጅ ሆይ፣ ወራባያሴ፣ የዳዊት ልጅ ሆይ እጮኻለሁ። የአይን ጉዳይ ነው። Brother፣ ተነስና ጩህ። አትተኛ። መንፈሳዊ አይኖች እንዲከፈቱ፣ በሕይወት ላይ ያለ የተጋረደ ነገር እንዲወድቅ ተነስና ጩህ። የአይን ጉዳይ ነው። እንዴት ዝም እላለሁ? ከዛ ምን አለው ይላል? እይ፣ እስቲ እይ በሉ። እስቲ ጩኹና እይ በሉ። እስቲ በጌታ በኢየሱስ ስም እዩ። አሜን በልና ተቀበለኝ። በኢየሱስ ስም እዩ። በኢየሱስ ስም እዩ። መንፈሳዊ ነገር እዩ። በኢየሱስ ስም መንፈሳዊ እይታ ይግባባችሁ በኢየሱስ ስም። እስቲ ጩኹና አሜን በል። በኢየሱስ ስም እይ። በኢየሱስ ስም አይኖች ይገለጡ። አሜን በል እስቲ። በኢየሱስ ስም እይ። ሳላይ ልኑር እንዴ? እድሜም ሙሉ አንድ ቦታ ተቀምጬ። የአይን ጉዳይ ነው ዛሬ የሚያስጮኸን ወገኖቼ። ይህ ሰውዬ ሲሄድ ይጋጭ ነበር። አያይማ። ዛሬ አገልጋይ ከአገልጋይ ጋር የሚጋጨው፣ ሰው ከሰው ጋር የሚጋጨው ለምን እንደሆነ ልንገራችሁ። ስለማታይ ነው brother። ለተም ደርገም ስለማታይ ነው፣ ሌላ አይደለም። ዛሬ ግን አይን ይሰጠናል። ከማንኛውም pole ጋር ሄደን አንጋጭም። Pole ኡ ጋር ስንደርስ እጥፍ እጥፍ፣ አሜን በል እስኪ፣ እጥፍ።
ኢየሱስ ጌታ። እስቲ መንፈሳዊ ዓለም ማየት የምትፈልጉ የመጨረሻው ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ይላል እግዚአብሔር ቃል። አሜን በልና ጮህ። እግዚአብሔርን ማየት ከፈለክ ልብህ ይንጻ። አንተ በእግዚአብሔር መንግሥት ውስጥ እግዚአብሔርን የሚያየው ልቡ ንጹሕ የሆነ ሰው ነው። በማቴዎስ 5 ላይ ሲናገር እንደዚህ አለ፣ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ምን ያደርጉታል? ያዩታልና። ልቤን አነጻለሁ በመንፈሳዊ ዕውርነት ውስጥ እንዳልኖር እኔ አልፈልግም። እስቲ አልፈልግም በሉ እስቲ። ኢየሱስ ጌታ ነው። ዛሬ እግዚአብሔር አይኖቻችንን ይገልጣል። ድጋሚ መነካት ያለበት ሰው እንደ ዛፍ እየተወዛወዘ የሚታየው ሁሉ ዛሬ ሰውን እንደ ሰው አይቶ ይሄዳል፣ ዛፍን እንደ ዛፍ ያያል። አሜን በል እስቲ። ወይ ኢየሱስ ጌታ። ቆመን እንጸልይ። እስቲ ፓራታላ ዛካሮላ ቦራ እስቲ እንጸልይ፣ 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 እንጸልይ። ጩ ጩ ተብሎ ተጽፏል። መቼም ማንም ሰው ባይወጣ ደስ ይለኛል። ዛሬ እግዚአብሔር ወደ ተለየ ምዕራፍ ያሻግረናል። ከዓይኖቻችን ላይ ቅርፊት ይወድቃሉ። እጆቻችሁን አንሱና ጸልዩ። እስቲ ፓራጋዶራ ላብራጄኒያ ሴካሎራ የራ ላቫኒ ካንዶራ ላባራጃኒያ ሴካራ ላቦራ ላላቫራዳሴ። ዛሬ እይታ ይስተካከል በኢየሱስም። እጆቻችሁን አይኖቻችሁ ላይ ጫኑና ጸልዩ። ድምፅ ይውጣ እስቲ በልሳን ጸልዩ። በእውነት ይቺ